እዮሃ አበባዬ መስከረም ጠባዬ።
እዮሃ አበባዬ መስከረም ጠባ ደስ ይላል ደስ።
ዕድሜ አይጠገብም፣ ዘመን መቀየር አይሰለችም። አዲስ አበባ ማየት ዕድለኝነት ነው። ብዙዎች ዘመን ሳይቀይሩ ከወዲህ ይቀራሉ። እንኳን ከዘመን ዘመን አሸጋገራችሁ፣ አሸጋገረሽ፣ አሸጋገረህ የመልካም ምኞት መልእክት ልባዊ ምኞት ነው። የመስከረምን መስክ ማየት፣ በጠራ ውሃ መለቅለቅ፣ በአበቦች መዓዛ መሳብ መታደል ነው። ዘመንን ማለፍ ዕድሜ መጨለፍ ነው። ይህ መልካም ምኞት በብዙ መንገድ ይገለጻል። በስዕል ወረቀት ላይ በቀለም አበባ፣ ከመስክ በተቆረጠ ልምላሜ፣ እጅግ ባማረ ስንኝ፣ እጅግ ባማረ ጥሩ ዜማ ምኞት ይተላለፋል።
አበባ የሻይ አበባ የሻይ ባደይ አበባ መስከረም ጠባ።
መስከረም መጥባቱን የሚያበስር ከወሩ ጋር ከነበሩበት ከተሸጎጡበት ወጥተው የሚደመጡ ዝማሬዎች አሉ። መስከረም መስከረምን የሚሸቱ፣ ጊዜውን ጊዜውን የሚመስሉ፣ ከሁሉ ግን የሚቀድመው እንኳን ከዘመን ዘመን አሸጋገራችሁ የሚለው በሙዚቃ ያልታጀበው የመልካም ምኞት ዝማሬ ነው። እንኳን አደረሳችሁ የሚለው በድምፅ ብቻ የሚነገረው ከአንዱ ወደ አንዱ የሚቀባበለው ሙዚቃ የለሽ ዜማ ነው። እንኳን አደረሳችሁ በራሱ ዜማ ነው ይሉታል።
እንኳን አደረሰን እንኳን አደረሰን።
እዮሃ ምን ማለት ነው? በርካታ ድምፃውያን እዮሃ አበባዬ መስከረም ጠባዬ ሲሉ አዳምጠናል። ታላቁ ሊቅ ደስታ ተክለወልድ ዘብሔረ ወግዳ በታላቁ አዲስ የአማርኛ መዝገበ ቃላት ሥራቸው የቃሉ ስርወ መገኛ ኢዮ ሃ ውሃ ማለት ሲሆን ሲናበብ ደግሞ ውሃ ያደረገውን እይ ተመልከት የሚል ፍቺ ይኖረዋል። እዮሃ አበባዬ የደስታ ቃል ነው። ወንዶች የደመራ ዕለት እየዘፈኑ ድምሩን የሚዞሩበት የአበባ ዘፈን ነው። ሰኔ ግም ብሎ የሐምሌን ጨለማ አልፎ በእኝኝ ተሻግሮና የነሐሴን ጎርፍ ሙላት ተንተርሶ በጠንካራው ዝናብ ውሃ ምክንያት ብቅ የምትለው የአደይ አበባ ናትና ውሃ ያደረገውን ታምር ያስበቀለውን አበባ አደያዋን ተመልከቱ ለማለት እዮሃ አበባዬ መስከረም ጠባዬ እንላለን።
እዮሃ አበባዬ መስከረም ጠባ ደስ ይላል ደስ።
የስድስተኛው ምዕት ዓመት መዝሙረኛው ዜማ ቀማሪው የነገረ መለኮቱ ሊቅ ቅዱስ ያሬድ በመጽሐፈ ድጓው አለፈ ክረምቱ ጸጊው ጸጊያት ቆመ በረከት፣ ክረምት አለፈ አበቦቹም ፈኩ በረከትም ቆመ ይላል። አበባ አበባዬ መስከረም ጠባዬ ስንል መስከረም የአዲስ ዘመን ብስራት በሁሉም የስሜት ሕዋሳት ዘልቆ በሚሰማ ስሜት የሚገለጽ ወር ነው። መስከረም 1 ጠዋት አብያተ ክርስቲያናት ባሕረ ሐሳብን የሚያውጁበት ዓመቱ መስከረም 1 የሚተነተንበትም ነው። መስከረም ከሴቶቻችን ማጀት እስከ አደባባዮቻችን ድረስ ይደምቃል። ሐሳቦች ሁሉ የአዲስ ዘመን ቅርጽና ዳግም የሚይዙበት የክት ወር ነው። መስከረም የብዙ ነገር መልክ ነው። የእያንዳንዱ ኢትዮጵያዊ ገጽ ከመስከረም አዲስ የተስፋ ምስጢር ጋር ይመሰጣጠራል። መስኩ ባደይ ያሸበርቃል። የኢትዮጵያ መሬት ባደይ ያሸበርቃል። በቢጫ መጎናጸፊያ ይጎናጸፋል። ወንዞች የተማከሩ ያህል አደብ ይገዛሉ። ተፈጥሮ ካበቄቲው አስማምታ ከዘመን ጋር ትሞሸራለች።
ባደይ በቀጤማው ሲታጀብ ደስታዬ።
መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ ብለው ከያንያኑ ያዜማሉ። አደይ አበባ በዜማ ትደምቃለች። በዜማ የምትደምቅበትም ወር ነው። ይህ እውቀት ከሰማያት የተጣለላቸው እውነት ብቻ ሳይሆን ከዘመናቸው ከቀዱት የምድሪቱ ሐቅ የጨለፉት ነው። አደይ በቅሎ ተመልክተዋል። አደይን ያውቃታል እና እንቁጣጣሽ ይላሉ። እንቁጣጣሺ እንቁጣጣሺ በአበቦች መሃል አሸብርቀቺ እያሉ ያዜማሉ።
የአባቦ ይላሉ። በዘመን መለወጫ በዓል አሮጌ አልፎ አዲስ ሲተካ፣ የክረምት ጨለማ አልፎ ብርሃን ሲመጣ ሁሉም በተውሳክ መበልጸት መወሴት በምግብና መጠጥ ይደሰታል። ከአንድ ዘመን ወደ ሌላው መሸጋገሩን ያከብራል።
አውዳመት ዘመድ አዝማዱን አውዳመት ይሰባሰባል ይሰባሰባል ይሰባሰባል።
ጀብ ጀብ የሚሉበት አውደ ዓመት ሽር ጉዱ የሚጀመርለት፣ ማልዶ ጉድ ጉድ የሚደረግለት ከወራቱ መግቢያ ላይ ነው። ቀደም ብሎ ጊዜ በተቆጠረ ቁጥር በየቤቱ የሚደረገው መሰዳኑ ትተን የአውደ ዓመቱን መምጣት ድቤ እየደለቁ መብራት እያብለጨለጩ ቀለማማ ጨርቆች ላይ በትልልቅ ጽፈው በየደጃቸው በመስቀል ከእኛ ጋር ግዙ እያሉ ልባችንን የሚያሸብሩት መደብሮቹን ትተን ከማንኛውም አእምሮ ውስጥ አዲስ ዓመት በመጣ ቁጥር ቶሎ የሚታወሰው አብይና ተጠቃሱን ነገር እንየው። የዋዜማ አዋጅ ነጋሪ የሆነውን የሙዚቃ ድግሶች።
እዮሃ አበባዬ መስከረም ጠባ።
እንኳን ለአዲሱ ዓመት አደረሳችሁ እያለ የከሌ ቲያትር ቤት በዓሉን ምክንያት በማድረግ ልዩ የሙዚቃ የቲያትር ዝግጅት አዘጋጅቶ ይጠብቃችኋል። የአዲሱን ዓመት ዋዜማ ከእኛ ጋር በዳሽ አዳራሽ ያድርጉ የሚሉት የመሳሰሉት ልብ አንጠልጣይ አዋጆች ከአዲሱ ዓመት መግቢያ ቀደም ብለው በሙዚቃ ታጅቦ የሚቀርቡ አውደ ዓመትን ጠብቀን የምናዳምጣቸው የባህል ትዝታ ክፍሎቻችን ናቸው። እንዲህ እንደ ዛሬው ድምፅን በተለያየ መንገድ ቀርጾ ለገበያ ወይም ለአድማጭ በማቅረብ ገበያ የሚያጣብብ ደብር ዘፋኞች ባልነበሩበት በቆየው ጊዜ ለአዲስ ዓመት በአዲስ መንፈስ ጊዜ ሰጥተው ቁጭ ብድግ ብለው እንቅልፍ አጥተው ያዘጋጁትን አዲስና ልዩ የሙዚቃ የዜማና የግጥም ቅንብር የሚያስደምጡን ትልልቅ ኦርኬስትራዎችም ይታወሳሉ። እነ ክቡር ዘበኛ፣ ፖሊስ፣ ምድር ጦር፣ ብሔራዊ ቲያትር፣ አገር ፍቅር፣ ማዘጋጃ ቤት የመሳሰሉት። በእነዚህ ልዩ ልዩ ቡድኖች መካከል ሲደረግ የነበረው ሙያዊ የመበላለጥ ፉክክርና ውድድር ልዩ የአዲስ ዓመት ስጦታም ነው። ከዘመን ለውጥ ጋር ሕዝብ ከሚጠብቃቸው አዲስ ኩነቶች ዋነኛውም ነበር። እንደውም የግርማ ነጋሽ ዜማ በመስከረም የተዘመ በእነዚህ የክፍሎች ውድድር ያሸነፈ አይረሴ ዜማ ነበር። ምን ነው ተለየሽኝ መስከረም ሳይጠባ እንቁጣጣሽ እያልን ሳናጌጥ በአበባ የሚለው።
ነው ተለየሽኝ መስከረም ሳይጠባ እንቁጣጣሽ እያል ሳናጌጥ በአበባ።
በአዲሱ ዓመት ዓለም ከተፈጠረ ጀምሮ እኩል ያልነበረውና ምናልባትም እስከ ክርስቶስ ዳግም መምጣት ድረስ እኩል ሊሆን የማይችለው የሰው ልጅ አዲስ ነገር ለማግኘት በጎ ነገር በመመኘት በአዲስነት ተስፋና ምኞት በአንድ ጊዜ በያለበት እኩል የሚጋራበት፣ የሚመሳሰልበት፣ የሚስተካከልበት ቀን መቼም እንደ አዲስ ዓመት የለም። ይህን መሳዩን የሁለመናችን ያለፈ ክንውን በመንፈስ ታድሰን የምንቀበልበት ምዕራፍ አዲስ በአዲስ ሽታ ታውደን እናሳልፈው ዘንድ ተፈጥሮ በራሷ ቡራኬዎቿን ትለግሰናለች። ይህንን የተፈጥሮ ቡራኬና ልገሳ ደግሞ ድምፃውያኖቹ በጥሩ ጡመ ዜማ በጥሩ ግጥም ከሽነው ወደኛ ይሰጡናል። ዓይናችን ያየውን ጆሮችን የሰማውን አጣፍጠው ያቀብሉናል። ውሃው፣ አየሩ፣ እጽዋቱ የተስፋችን የደስታችን አጃቢ እንደሆነ ይነግሩናል በዜማ። ዓይናችን አይቶ ልባችን ያላስተዋለውንም በዚሁ መንገድ ያቀብሉናል።
አበባዬ ሆይ፣ አበባዬ ሆይ፣ ባልንጀሮቼ ቁሙ በተራ።
ከነዚህ ውጪ የአዲስ ዘመን ሙዚቃዎች አውደ ዓመቱን አውደ ዓመት ያስመስሉታል። ድሮ ድሮ ሙዚቀኞችና ሙዚቃ አቀናባሪዎች አውደ ዓመት አውደ ዓመት የሚሸቱ አዳዲስ ዜማዎችን የሚያቀብሉን አውደ ዓመቱን ውብ ይሆንልን ዘንድ ከማሰብ ብቻ አይደለም። ይህንን በአውደ ዓመት የሚከሰተውን የተፈጥሮ እውነት፣ የሰዎች ስሜት፣ ቤተሰባዊ መስተጋብር እነዚህን ሁሉ በአንክሮ እንመለከታቸው ዘንድ ለማሳሰብም ይመስላል።
አውዳመት ናና አውዳመት አዲስ ዓመት መስቀል ደመራ።
ዘመንን በሙዚቃ እናስታውስ ዘንድ እንደ በጉ፣ እንደ ዶሮ፣ እንደ ቄጤማው፣ እንደ ህብስቱ በአውደ ዓመት በሥራቸው ይጎበኙን ነበረ። ይህንን ጡመ ዜማ በዚህኛው ዘመን አዳመጥኩት የምንለውን ነገር እንድናስቀርም ያግዘን ነበር። የአውደ ዓመት ሙዚቃዎች ዜማቸው በአብዛኛው ተመሳሳይ ቢሆንም ግጥሞቻቸው ግን እጅግ የተለያዩ ናቸው። ሰርክ የምናውቃቸው ሥራዎች ወይም ዜማዎች አውደ ዓመት አውደ ዓመት የሚሸቱት በሙዚቃ ቅንብራቸውና በግጥም ይዘታቸው ከቀደምቶቹ ለየት ይበሉ እንጂ የአውደ ዓመት ዜማ መሠረት የያዙ ናቸው። አሁንም ከብዙ ዓመት በኋላ ከብረው ያሉት የጥንቶቹ ዜማው ነው። አንድ ጊዜ በአንድ የተወሰነ ዘመን ተፈጥሮ ያንን የተፈጠረበትን ዘመን ሕዝባዊ አመለካከት አንጸባርቆ የሚያልፍ እከሌ የዚህ ዘመን ማስታወሻ ነው፣ እከሌ ይህንን ዜማ ስሰማ ይህን ዘመን ይህን ጊዜ ትዝ ትውስ ይለኛል፣ የእከሌ የአዲስ ዘመን ሙዚቃ በዚህ ዘመን ነው የወጣው፣ የእከሌ ቲያትር፣ የእከሌ የስዕል ሥራ ስመለከት ይህ ይታወሰኛል የምንልበት ጊዜ ብዙ ጊዜ አለ። ከዓለም ተገኝተው ዓለምን ወስደው በውስጣቸው አሳድገው አጋጊጠው ኩለውና አሳምረው መልሰው ለዓለም ለራሱ በመስጠት አድናቆትና ፍቅርን ዝናና ክብርን ከወገናቸው እያገኙ የሚያልፉ የኪነ ጥበብ ሰዎች ሕዝባዊነታቸው በእነዚህ አይነት ሥራዎች ይገለጻሉ።
አማን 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 ይሁን ቸር ያሰማን።